Okay፣ ዛሬ እንግዲህ በተለምዶ አንዳንድ የአየር ንብረት ቆማጣ ያሳቅፋል ይባላል እና በጣም እየዘነበ ነው፣ ብርድ ነው በጣም፣ ትንሽ የሆነ ክረምቱ እየገባ አይነት ነገር ስለሆነ ለዚያ ነው እንደምታዩኝ ፎጣ ክንብንብ ብያለሁ። So ዛሬ በአንድ ርዕሰ ጉዳይ ዙሪያ ከች ብያለሁ። ይህም ርዕሰ ጉዳይ ሴክስ ወይም ጾታዊ ተራክቦን በተመለከተ ነው። So የምጠቀመው language mixed language ነው የሚሆነው። እንግዲህ ከመኝታዬ እንደተነሳው ነኝ። ትንሽ ድባቴው አልለቀቀኝም። Sorry for that. So sex በአንዳንድ scholar ኦች define የተደረገውን አነብና ከዚያ I'm gonna to interpret it. So it is a natural and powerful force in human life. But when the society is misunderstood, suppressed, demoralized to the point of creating guilt and depression. ብዙ ጊዜ በማህበረሰባችን የ sexual activity ወይንም ይሄ ጾታዊ ተራክቦ መልካም የሆነ ትርጓሜ አይሰጠውም። ማለት ሰው በደስታ የሚያከናውነው ነገር ነው፣ ግን ድርጊቱን በከፍተኛ ሁኔታ ሲያወግዘው ምናምን እንመለከታለን። በሰዎች ፊት ሲያወግዘው ግን ደግሞ እንደሚታወቀው በጣም ትልቅ ደስታ የሚያገኝበት activity ነው sexual activity እና በጣም powerful force ነው። ለሰው ልጅ ህይወት በጣም powerful force ወይንም አቅም ያለው ኃይል ነው። እንግዲህ ግን ማህበረሰቡ misunderstood ያደረገበት ነገር ምንድነው? ሞራላዊ እንዳልሆነ እና ባደረገ ቁጥር ደግሞ የጥፋተኝነት ስሜት እንዲሰማው አድርጎ ማህበረሰቡ ተሰርቷል በሰፊው፣ በተለይ በእኛ ሀገር ተጨባጭ ሁኔታ። But sex not sinful or dirty። ኃጢአተኛ አያደርግህም፣ አያቆሽሽህም። ሴክስ ሊያቆሽሽህም አይችልም። ምክንያቱም generation የትውልድ ቅብብሎሽ የሚከናወንበት ወይም ትውልድ የሚቀጥልበት ዋና activity ነው። ደስታን የሚያጎናጽፍ activity ነው። So የሰው ልጅ የመጨረሻ ስኬቱ ደስታ ማግኘት ነው። ምንም የተለየ ነገር ነው። ይሄ ሲባል ይሄ hedonism የሚባል ፍልስፍና ተከታይ ሁኜ ሳይሆን reality እሱ ስለሆነ ነው። ምንም ማሽሞንሞን ስለማያስፈልገው ነው። So it is the most basic life energy፣ ትልቁ የህይወት energy ወይንም ጉልበት ነው። So the root of human existence, it's obvious። የሰው ወይም የሰዎች ህልውና root ወይም መነሻው ነው፣ ስሩ ነው። So sex is seed። Sex ወይም ጾታዊ ተራክቦ ዘር ነው ብለህ ልትወስደው ትችላለህ። Love is the flower። ስለዚህ love becomes after sex basically። ፍቅር የሚመጣው ከሴክስ በኋላ ነው። ስለዚህ love ምንድን ነው? Flower ነው። በቃ በጣም ላይንህ የሚስብ አይነት ነገር ነው። Compassion is fragrance፣ መዓዛው compassion ነው። So but when you talk about this, now we are gonna to compare and contrast monogamy and polygamy። በአብዛኛው የዓለም ሕዝብ contesting ወይም controversial issue የሚባለው ነገር በአንድ ለአንድ ጋብቻና ይሄ mono, I mean polygamy የሚባለው ወይም ደግሞ አንድ ሰው ከብዙ ሰዎች ጋር ጾታዊ ግንኙነት ማድረጉ ላይ በጣም አወዛጋቢና አሻሚ የሆኑ ነገሮች ስለሆኑ እነዚህ terminology ዎች ከጥቅም አንጻር እየተነተን እናያቸዋለን ማለት ነው። So ማንኛውም ነገር እንግዲህ መለካት ያለበት በህይወትህ ከሚሰጥ ጥቅም አንጻር ነው። ስለዚህ ተለክቶ ጤናህን የሚያቃውስህ፣ spirituality ህን የሚጎዳ አይነት ነገር ከሆነ እሱ ነገር መወገዝና መወገድ ነው የሚኖርበት። ስለዚህ አንድ ለአንድ መወሰኑ ወይንም ይሄ monogamy የሚባለው ወይም አንድ ሴት ከአንድ ወንድ ጋር sexual relationship መፍጠሩ ምንድን ነው ጥቅሙ የሚለውን እናያለን። Basically ጉዳት የለውም፣ ምንም ጉዳት የለውም። ጥቅሙ ግን አንደኛ እርስ በርስ ከፍተኛ የሆነ intimacy ወይንም ግንኙነት እንድትፈጥር እና ከፍተኛ የሆነ በመካከል መተማመን እንዲኖር ያደርግሃል። ሲደመር ከፍተኛ የሆነ ፍቅር እንዲኖርህም ያደርግሃል። በመንፈሳዊም ዓለም በከፍተኛ ሁኔታ የሚመከር ነው። Polygamy ምንድን ነው? Polygamy አንድ ወንድ ከተለያዩ ሴቶች ጋር ግንኙነት መፍጠር ማድረግ ወይንም the reverse is true፣ አንዲት ሴት ከተለያዩ ወንዶች ጋር ስታደርግ ምንድን ነው የሚያመጣው side effect ካልን አንደኛ የ medical consequence ወይንም የጤና side effect ይኖረዋል ማለት ነው። ከጤና አንጻር የተለያዩ sexual transmitted disease ወይንም በጾታዊ ተራክቦ የሚተላለፉ በሽታዎች ለእነዚያ በሽታዎች እንዲጋለጥ ያደርገዋል ወይም እንድትጋለጥ ሊያደርጋት ይችላል ማለት ነው። የጾታዊ ተራክቦ ምክንያት የሚተላለፉ የተለያዩ በሽታዎች አሉ፣ ሁላችሁም እንደምታውቁት ለምሳሌ gonorrhea፣ syphilis፣ HIV AIDS እነዚህ በዋናነት የሚታወቁ ናቸው። ስለዚህ በእነዚህ በሽታዎች infect እንዳትሆን ወይም ከነዚህ sexually transmitted ወይም contagious ከሆኑ disease ኦች ራስን እንድትጠብቅ ያስችላል አንድ ለአንድ መወሰን። ስለዚህ ከተለያዩ ሴቶች ጋር ወይም ወንዶች ጋር ግንኙነት መፍጠሩ ጤናህን በዚህ መልኩ ይጎዳሃል ማለት ነው። ሌላው ታማኝነትን ይሸረሽራል። ከተለያዩ ሴቶች ወይም ወንዶች ጋር ግንኙነት መመስረቱ ታማኝነትን ይሸረሽራል። ሌላው sexual satisfaction አይኖርም። For that matter sexual satisfaction እንዴት አይኖርም ቢባል የተለያዩ ሴቶች የቀመሰ ወንድ ማነጻጸር ውስጥ ይገባል። ስለዚህ በየቦታው ሲበር ሊኖር ነው። አንድ ቦታ ረግቶ ያለውን ሁኔታ ሊያጣጥም አይችልም። ስለዚህ ዓለም ሰፊ ነች። የተለያየ ሰው አለ፣ የተለያየ anatomic structure ያለው ሴት ወይም ወንድ አለ። ስለዚህ የአንዱ ጠባብ የሌላው ሰፊ ሊሆን ይችላል። የአንዱ ወፍራም ሌላው ቀጭን፣ አጭር፣ ረዥም ሊሆን ይችላል። እንግዲህ እንደምታውቁት so ስታነጻጽር ወይም ሲያነጻጽር በቃ በየቦታው ሲዟዟር ሲሯሯጥ ስትሯሯጥ satisfaction ሳያገኙ ሲባክኑ ህይወት በብክነት ነው የምትመራው ማለት ነው። እንደዚያ ከሆነ so ይሄ ደግሞ spirituality ን በከፍተኛ ሁኔታ ይጎዳል። የመንፈሳዊነት ጋር በቀጥታ የሚጋጭ ወይም የሚላተም ነው ማለት ነው። ስለዚህ በምንም አይነት መልኩ polygamy ለጤነኛ አእምሮ የሚመከር አይደለም። ያው actually የተለያዩ ፈላስፎች polygamy ን የሚደግፉ ይኖራሉ። Polygamy መደገፍ አይደለም እሱማ ያለው ዓለማዊ ነባራዊ ሁኔታው homosexuality ን ራሱ የሚደግፍ ዓለም ውስጥ እኮ ነው ያለነው። እንግዲህ ዓለም ሰለጠንኩ ስትል በዚህ ደረጃ እየወረደች ነው። So ያ የሰለጠነው ዓለም ይሄን ደገፈው ማለት ልክ ነው ማለት ግን አይደለም። በምንም አይነት parameter ቢለካ ከተገቢነት የራቀ ነው ማለት ነው። So በሚዛኑ ማየት በጣም ተገቢ ነው። ግን እዚህ monogamy ውስጥ ያለው አንዳንድ ችግሮች መቀረፍ አለባቸው ብዬ እኔ በበኩሌ የማምነው በባህል በመታሰር ሰው sexual satisfaction ኑ እንዲያጣጥም የሚሆንበት ነገር እልባት ማግኘት መቻል ይኖርበታል። ለምሳሌ በተለያዩ ሃይማኖታዊ መርሆች በመታሰር ሴክስን እንደ ኃጢአት፣ ለምሳሌ ከሚስት ጋር በበዓል፣ በቅዱሳን ክብረ በዓል ወይንም ደግሞ በአጽዋማት ወቅት እንደዚህ አይነት ነገሮችን ማድረግ እንደ ከባድ ኃጢአት ወይም ከእግዚአብሔር እንደሚያርቅ ሆኖ የሚታይበት ነገር አለ። ያን ያክል እሱ አካባቢ ትንሽ እርማት ቢደረግበት የሚል ሀሳብ ነው ያለኝ። እነዚህ አይነት ነገሮች በሴትና ወንድ መካከል ወይም በተጋቢዎች መካከል ያለውን የፍቅር ግንኙነት ከመሸርሸር ውጭ ምንም አይነት እርባና የላቸውም። Basically ሁለቱ ተስማምተው ከሆነ ምንም ችግር የለውም መጽሐፉም እንደሚለው፣ ግን ሁለቱ ተስማምተው ነው ወይ ብዙ ጊዜ የሚከላከሉት የሚለው እሱ በደንብ ቢሰመርበት። Basically ባል ፈልጎ ሚስት ከመከልከል ወይም ሚስት ፈልጋ ባል ከመከልከል በላይ የከፋ አይሆንም ማድረጉ።